ዩቲዩብ ቻናል በሰላም መጣችሁ። ዛሬ በጣም ጠቃሚ የሆኑ ነገሮችን ለማንሳትና ከልምድ ያገኘኋቸውንም ከሌሎች ሰዎች ልምድም የሰበሰብኳቸውን በሚከተለው መንገድ አቀርብላችኋለሁ። በዩቲዩብ ላይ upload ስለምናደርጋቸው ቪዲዮዎች እናም የቪዲዮዎቻችን ተመልካቾችን ቁጥር በዛው ባለበት እንዲቆም ወይንም እንዲቀንስ ሊያደርጉ የሚችሉ ምክንያቶችን እናያለን። በዩቲዩብ ዋናው ገጽ ላይ በጫናቸው ቪዲዮ ምክንያት ከተመልካቾች የሚሰጡንን አስተያየቶች በዋናው የዩቲዩብ ገጽ ላይ ከፍተን መልስ ስንመልስ የሚያመጣውን አላስፈላጊ የሆነ የተመልካቾች ቁጥር በዛው እንዲቆም ወይንም ቁጥሩ እንዳይጨምር ምክንያት ሊሆን ይችላል። ወደ ሌላው ነጥቦቼ ከመግባቴ በፊት እስቲ ዩቲዩብ የመመሪያን ፖሊሲ በትንሹ ነክቼ ወደሚቀጥለው ሀሳቤ አልፋለሁኝ። በዩቲዩብ በምንጭናቸው የቪዲዮዎች ምክንያት የተመልካቾች ቁጥር ወደ 300 አካባቢ ሲደርስ ዩቲዩብ ይሄንን የተመልካች ቁጥር በራሱ system checking process ውስጥ ያሳልፈዋል ማለት ነው፣ ወይንም ያጣራል። ይሄንን ቁጥር ያገኘሁት ከተለያዩ website ኦች ላይ ነው። ከዚህ ቪዲዮ ስር የ website ኡን link ታገኙታላችሁ ማለት ነው። ይህንን የሚያደርግበትን ምክንያት፣ ያው የሚያጣራበት ምክንያት እውነት የተመልካቾች ቁጥር በሰው መታየቱን ወይንም በኮምፒውተር ፕሮግራም መታየቱን check ለማድረግ ነው ማለት ነው። እና እዚህ የምታዩት page ላይ አሁን "How video views are counted" የሚለው ላይ ከዛ በታች አለና ያንን የሚያጣሩበት ምክንያት እውነት በሰዎች ቪዲዮዎቻችን መታየቱን ያንን ለማረጋገጥ ስለሚፈልጉ ነው ማለት ነው። ከዚህም ጋር ገጻቸው ላይ እንደሚከተለው ሌላውን የዩቲዩብ የተመልካች ቁጥር እዛው ባለበት ላልተወሰነ ሰዓታቶች ወይም ቀናቶች እንዲቆም ወይንም እንዳይጨምር በዛው እንዲቆም የሚያደርጉባቸው ምክንያቶችም አሉ። እዚህ page ኣቸው ላይ እንደምታዩት "Frozen view account" የሚለው በታች የተጻፈውን ማለት ነው። እዛ ላይ ለዩቲዩብ ሰዎች ማለት ነው፣ ለተጠቃሚዎች የምናቀርባቸው ቪዲዮዎች መልካም የሆነ ነገር፣ ጥሩ ትምህርት ያለበትንና ተጠቃሚውንና ሌላውንም ህብረተሰብ የሚጠቅም መሆን አለመሆኑን ነው ማለት ነው። ይሄኛው አንዱ ምክንያታቸው ነው ማለት ነው። ያው የ viewer ኦችን ወይንም የተመልካቾችን ቁጥር ዝቅ የሚያደርጉበት ምክንያት ማለት ነው። ይህንን ለአሁን ካልኩ ከልምድ ያገኘኋቸውን ነገሮች እና ከሌላውም ሰዎች ከልምድ የጻፏቸውን ያገኘኋቸውን እና ከራሴም ካገኘሁት እስቲ ትንሽ ልበል። መጀመሪያ ቪዲዮ በዩቲዩብ ላይ ከጫንን በኋላ የተመልካቾችን ቁጥር ባለበት እንዲቆም ወይንም እንዲቀንስ ሊያደርግ የሚችሉባቸውን ምክንያቶች እስቲ እንይ። የመጀመሪያው ባለማወቅ የጫናቸው ቪዲዮዎች በዋናው የዩቲዩብ ገጽ ወይንም page ላይ ምን ያህል የተመልካቾችን እንዳገኘ ወይንም ምን ያህል ተመልካቾች ቪዲዮዎቻችንን እንዳየው ለማወቅ ስንል በድግግሞሽ ዋናው page ኣችን ላይ እየሄድን በምንከፍትበት ጊዜና ቪዲዮውን በምናይበት ጊዜ የተመልካቾች ቁጥር እየጨመረ እየሄደ እየመሰለን ይህን ነገር በድግግሞሽ ስናደርግ የሆነ ቁጥር ላይ ሲደርስ የተመልካቾች ቁጥር ባለበት ይቀራል። ከዛም ወደ ኋላ ላይ የዩቲዩብ system ይህንንም ያው ያውቁታል ማለት ነው። በእነሱ system ይህን ሲያጣሩ ቁጥሩ መጀመሪያ ላይ የነበረንን ያገኘነውን ቁጥር እየቀነሰ ይመጣል ማለት ነው። እና እንዳልኳችሁ ከኔም ልምድ ከሌሎችም እንትን እንዳልኩት ይሄን ነገር ማድረግ በጣም ጎጂ ነው። ሌላው ከተመልካቾች የሚመጡ አስተያየቶችን እንዴት መመለስ አለብን ነው በዩቲዩብ። እና ዋናው page ኣችን ላይ ሄደን ከተመልካቾች የሚሰጡንን አስተያየቶች መመለስ የለብንም። መመለስም ካለብን መመለስ ያለብን በዩቲዩብ ስቱዲዮ ሌላኛው app ላይ ማለት ነው። እዛ ላይ ሄደን አስተያየቱን በዛ መመለስ የተሻለ ይሆናል። ይህንንም ብዙዎች ከጻፉት ያገኘሁት ነው ማለት ነው። እንግዲህ ለዛሬ ያዘጋጀሁትን በዚህ ጨርሳለሁኝ። ጠቃሚ ነገሮች ወይንም ጠቃሚ ነገሮች ይጠቅማሉ ብዬ የማስባቸውን ነገሮች በሚቀጥለው ቪዲዮ ይዤ እመለሳለሁ። ከቻላችሁ ከወደዳችሁት፣ ምናልባት ትንሽ information የሚጠቅም ነገር ካገኛችሁ subscribe በማድረግና ደወሉን በመጫን የሚቀጥለውን ቪዲዮዎቼ እንዲደርሳችሁ ማድረግ ትችላላችሁ። አመሰግናለሁ። መልካም ሁሉ ይሁንላችሁ በያላችሁበት። Bye.